የሐማስን ውሳኔና የሐማስን አቋም እንዴት አያችሁት? ሁላችሁም መረጃው ካልደረሳችሁ በኳታር እየተደረገ ባለው የወራሪዋ እስራኤልና የፓላስታይኑ ሐማስ ድርድር ላይ ሐማስ እጅግ ቆፍጠን ያለ ምላሽ ሰጥቷል። አቋሙንም አሳውቋል። ሰማይ ከፍ ቢል ምድር ዝቅ ቢል የፍልስጤም ነጻነት እስካልታወጀና ኢየሩሳሌም የፍልስጤም ዋና ከተማ ሆና እስካልተመሰረተች ድረስ ምንም አይነት ትጥቅ አንፈታም፣ ውጊያም አናቆምም፣ አቋማችን ይሄ ነው ብለዋል። የአረብ ሊግ፣ የአረብ ሀገራት መሪዎች፣ የቱርክን መንግስት ጭምር አብዛኞቹ ሐማስ ትጥቅ እንዲፈታ እየጎተጎቱ ነበረ። ታዲያ አሁን እየተሰማ ባለው መረጃ መሰረት የሐማሶች ምላሽ ድጋሚ ጦርነቱ እንደሚቀጥል የሚያሳይ ነው እየተባለ ይገኛል። እስራኤል በተደጋጋሚ በየትኛውም ውይይቶች ላይ ቀድማ የምታነሳው ሐማስ ትጥቁን ከፈታ በመካከለኛው ምስራቅ ያለው ውጥረት ሰላም ይሆናል ትላለች ብዙ ጊዜ። ሐማሶች ደግሞ ሁሌም የሚሉት ነገር አለ። ሁሉም ነገር ሰላም እንዲሆን እኛ ትጥቅ እንድንፈታ ከፈለጋችሁ የፍልስጤም ነፃ ሀገርነትን እንድትሰጧት ሲሉ በተደጋጋሚ የዓለም መንግስታትን ይናገራሉ። በሰሞኑም ብዙ አዳዲስ ነገሮችን እየሰማን ነበረ። በፍልስጤም ጉዳይ ላይ ብዙዎቹ መልካም የሚባሉ ነበሩ። ይሄም የአውሮፓ ሀገራት የተለያዩ ሀገራት በመጪው መስከረም ወር ላይ ፍልስጤምን የሀገርነት እውቅና ለመስጠት ዳር ዳር እያሉና እንደሚሰጡም የተናገሩ ሀገሮች አሉ። ይሄ ትልቅ እስራኤልን ያናድዳት ጉዳይ ነበረ። አሁን ደግሞ ሐማሶች ፍልስጤም ነፃ ሀገር እስካልሆነች ድረስ፣ ኢየሩሳሌም የምትባለዋ ከተማ ደግሞ የፍልስጤም ዋና ከተማ እስካልሆነች ድረስ ምንም አይነት ትጥቅ አንፈታም፣ እስከ መጨረሻው ድረስ እንዋጋለን ብሏል። ሀሳባችሁን comment ላይ አስቀምጡ።
ያለው አንድ አምላክ ነው። ሁሉን ሊያይ የሚችል፣ ሁሉን የፈጠረ፣ ለሁሉ ደግሞ እንደየራሱ ፍላጎት የሚሰጥ፣ ከለመኑት የማይርቅ አንድ አምላክ አለ። እሱ ፈልጉት ነው የሚለው። እሱ ደግሞ አላህ ነው።
ሙስሊም ከሆናችሁ ይህ ቪዲዮ እንዳያመልጣችሁ። ወላሂ ይህ ቪዲዮ በፍጹም እንዳያመልጣችሁ። እንደምታውቁት 90% የምንደርስ ሙስሊሞች በዚህ ቃል ከዚህ በፊት ስህተት ስንሰራ ቆይተናል። ይህ የሽርክ ቃል እጅግ በጣም አስከፊና እጅግ በጣም ከባድ ወንጀል ነው። ወንድም አብዲ ኢኽላስ ይቀጥላል። ቪዲዮን share እያደረጋችሁ ተከታተሉት። ወደ ቪዲዮ።
ሁላችንም በእርግጠኝነት በህይወት ዘመናችን ቢያንስ አንድ ጊዜ ሳናውቀው ይህንን የሽርክ ቃል ቢያንስ አንድ ጊዜ ብለናል። ምናልባት አደገኛነቱን ካላወቅነው እስካሁን ድረስ አልተውበትን፣ እስቲግፋርም አላደረግን፣ ምናልባት ደግሞ ደጋግመንም እያልነው ሊሆን ይችላል። ቃሏ ምንድነች? ምናልባት አንድ ሰው ድንገት መጥቶ እንዴ ይሄን እንዴት አታውቅም ሲለን ምን እንለዋለን? እንዴ ጠንቋይ መሰልኩ እንዴ ይሄን ማቀው? እኔን ጠንቋይ ቀላቢ ያረከኝ እንዴ ይሄን የማቀው? በጣም ከባድ ረሱል ሰለላሁ ዐለይሂ ወሰለም ያስጠነቀቁት የሽርክ ቃል ምን ሲሉ ለጥንቁልና ወይም ለጠንቋይ እውቅና የሰጠ ከፍተኛ ወንጀል ላይ ወድቋል። ከፍተኛ ምክንያቱም ጠንቋይ መሰልኩ እንዴ ማለታችን ምን ማለት ነው? ጠንቋይ በሆን ኖሮ ቀድሜ አውቅ ነበር እንደማለት ነው። ጠንቋይ ደግሞ የሩቅ ሚስጥር አዋቂ አይደለም፣ ሽርክ ነው። አላህ ሱብሓነሁ ወተዓላ እኮ አሉ አንድ ሰው ምንም ክብደት ሳይሰጠው በሚናገራት አላህን የምታስከፋ አንዲት ቀላል ንግግር ምክንያት በአፍጢሙ ወደ ጀሀነም ተደፍቶ ይወረወራል። አላህ በዛች ቃል ምክንያት በመከፋቱ ብለዋልና የምላስ ወለምታ ከባድ ነው። ያልነው እስቲግፋር ልናደርግ ተውበት ልናደርግ ይገባል። ያላልነው ከዚህ በኋላ ላለማለትም ጭምር ልንጠነቀቅ ይገባል።
ሁላችሁም ጀነት ትገባላችሁ እምቢ ያለ ሲቀር አሉ ታላቁ ነቢይ ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም። ቡኻሪ ባስተላለፉልን ሐዲስ አንድ የነቢያችን ዓለይሂ ሰላቱ ወሰላም ሰሓባዎቻቸውን ሰብስበው እንዲህ አሏቸው፣ ኩሉ ኡመቲ የድኹሉነ አልጀና ኢላ መን አባ፣ ሁሉም የኔ ኡመት ጀነት ይገባል እምቢ ያለ ሲቀር አሏቸው። ሱብሓነላህ። ሰሓባዎችም ተገረሙና መን የእባ ያ ረሱላላህ አሏቸው። አንቱ የአላህ መልእክተኛ ሆይ ማን ነው እምቢ የሚለው ሲሏቸው ነቢዩም ዓለይሂ ሰላቱ ወሰላም ምን አሉ? መን አጣዓኒ ደኸለ አልጀና ወመን ዓሳኒ ፈቀድ አባ። እኔን የታዘዘ ሰው ጀነት ይገባል፣ እኔን ያልታዘዘና ካዘዝኩት ተቃራኒ የሰራ የሆነ ሰው እምቢ ያለ ነው አሉና ለሰሓባዎች እሳቸውን መታዘዝ አላህን ከመታዘዝ ውስጥ መሆኑን አስተማሯቸው። ስለዚህም በዚህ ዱንያ ላይ ስትኖር ትልቁ ዓላማህ ሊሆን የሚገባው ነቢያችንን ዓለይሂ ሰላቱ ወሰላምን መታዘዝ ነው። ምክንያቱም እሳቸውን መታዘዝ አላህን ከመታዘዝ ውስጥ ነው።